የራሱን እግር ነው የሚበላው ታውቃለህ። በቃ በልቶት፣ በስመ አብ፣ በልቶት ነው የሚቆርጠው እግሩን። ጎንበስ ብሎ ይበላውና በፉቅቅ ነው በቃ የሚያባራቸው።
I saw it.
The face of the wolf.
Dan, it's real.
ሰላም፣ እንዴት ናችሁ? ይህ ለምለም TV Plus ነው። ዛሬ አንድ ፊልም ይዤላችሁ መጥቻለሁ። The Wolf Man የሚል ፊልም ነው። ወደ ሀሳቡ እንሂድ። እንትኔ ተመችታችኋለች ማይኳ? እሺ፣ The Wolf Man ፊልም ሲጀምር አባትና ልጅ ጫካ ውስጥ ለአደን ይወጣሉ። እናም በዛ መሀል ልጅየው አውሬ ያያል። በቃ እዛ ጋር የሚያቆም scene አለ፣ የመክፈቻው scene። ከዛ በኋላ ከ10 ዓመት በላይ ምናምን ልጁ ከአባቱ ተለይቶ ከተማ ውስጥ መኖር ይጀምራል። ከ10 ዓመት ምናምን በኋላ አግብቶ ወልዶ በፖስታ ደብዳቤ ይመጣለታል እና ደብዳቤው አባቱ እንደሞተ የሚገልጽ ነበር። እና የተወሰነ ጊዜ የአባቱ ቤት ወይንም ያደገበት የልጅነት ቤቱ ሄዶ ማሳለፍ ይፈልግና ሚስትና ልጆቹን ይዞ ይሄዳል። ሲሄድ መንገድ ላይ already ወደ አካባቢው ሲደርስ በጣም ጥቅጥቅ ያለ ጫካ ደን ነው። መልክዓ ምድሩ በጣም ነው የሚያምረው በጣም። እና ልክ ወደዛ ቦታ ሲደርስ ማማ ላይ የሚጠብቅ ጠባቂ ነበረ። ወዴት እንደሚሄድ ይጠይቀዋል እና መንገድ እንዲመራቸው ይጠይቁታል። Okay ብለው ተያይዘው ይገባሉ። በቃ መጓዝ ይጀምራሉ። ሲጓዙ ይመሻል። ሲመሽ ምሽት ላይ እየተጓዙ እያለ ከፊት ለፊታቸው የቆመ ሰው ያያል እና እሱ ላለመግጨት መኪናውን መሪውን ሲያዞር መኪናው ወደ ገደል ይገባል። ዛፍ ላይ ይንጠለጠላል። እና በዛ ሰዓት ፊት ለፊት ላይ ቆሞ የነበረው wolf ነው። እኔ wolf ን ከምን ጋር አገናኘዋለሁ መሰላችሁ? የ wolf ፊልሞችን ምናምን በቃ ብዙ አላየሁም። ስመለከት ግን እኛ ሀገር ጋር የሰው ጅብ ስለሚባሉ story ዎች አሉ እና ልጁ እናቱ ሌሊት ሌሊት ትታው ትወጣለች እና ለምን እንደሆነ አያውቅም። ግን በቃ ሁልጊዜ ለምንድን ነው ትተሽ የምትሄጂው ብቻዬን ጥለሽ ምናምን ምናምን እያለ ይነጫነጫል እና ሲያማት ያያል፣ ሲያስታውካት፣ ሲያስመልሳት ምናምን ነገር። እና አንዴ እንግዳ እነሱ ቤት መጥቶ አድሮ የግድ ማድረስ ያለባት ነገር ስላለ more ከአምልኮ ጋር ስለሚገናኝ እንደ ፈረንጆቹ ወይንም እንደ ቦሊውድ፣ ሆሊውድ by the way የቦሊውድ ፊልም በጣም ነው የምወደው። ልክ እንደ ሆሊውድ ፊልሞች ከአምልኮት ጋር ብዙ ባያገናኙትም ከሆነ ከቫይረስ ጋር ምናምን ቢሆንም እኛው ጋር ደግሞ ስመጡ ከአምልኮ ጋር ይገናኛል እና የግድ ማድረስ ያለባት ነገር ምናምን ስላለ ወጥታ ከብቶች ትበላለች፣ እንስሳዎች ትበላለች። እንስሳ ከብት ብዬ እንስሳ ያልኩትኝ የማይበሉ እንስሳዎችን ውሻም ድመትም ምናምን ትበላለች እና ስትመጣ ስለምትመለስ ከጅብነቷ ሴትዮዋ ስለምትመለስ አይስማማትም ምግቡና ታወጣዋለች። እና እንደዚህ አይነት story ዎች አሉ። እዛ ቤት የመጣው ዘመድ እስከሚያውቅ ድረስ ይህ ነገር ለረዥም ጊዜ ቀጥሎ ነበር ምናምን። ከዛ በአካባቢው ያው የተለመደ ነገር ነው፣ ተወገዘች፣ ሄደች ምናምን ነገር። እና ፊልሙ ላይ ወደ ፊልሙ ላይ ልምጣላችሁና አብረው እዛ ሄደው እንደዚህ አይነት ነገር happen ካደረገ በኋላ ሽሽት ውስጥ ነው የሚገቡት ካሉበት ነገር ለመውጣት እያለ ይቀጥላል። ሲመራቸው የነበረው ሰውዬ ይገደላል። ከዛም በኋላ የአባታቸው ቤት ውስጥ ይገባሉ። ስልክ ለመደወል ይሞክራሉ። ኔትወርክ እየሰራ አይደለም እና አባትየው ይጠቀምበት የነበረው የሆነ የሬዲዮ መገናኛ አለ እና በሱ ለማግኘት ይሞክራሉ፣ አይሳካላቸውም። አባትየው የሆነ ሰዓት ላይ እጁ ተቧጭሮ አለቀ እና already ስለተነካካ ከ wolf ኡ ጋር ሰውነቱ ላይ እየተሰራጨ ነው ደሙ፣ የ wolf ኡ ደም እሱ ውስጥ እየተሰራጨ ነው እና እየቀየረው ነው። እና እየቀየረው እንደሆነ ሚስትየው እየገባት መጣ።
ግን የምታይበት ምንድን ነው ለጥቃት መነሳት አይነት ስሜቶች እያየችበት ስላልሆነ በቃ እየተረጋጋችን ቢሆን ነገሮቹን handle ለማድረግ ትሞክራለች። እያለ እያለ እየቀጠለ finally በመስኮት በኩል መኪና ታያለች። ማምለጥ እንዳለባቸው feel ታደርጋለች። መኪናውን አስነስተው ሊሄዱ ሲሉ ሲያሯሩጣቸው የነበረው wolf ይመጣል። የመኪናውን መስታወት ሰብሮ ሊገላቸው ይሞክራል። አባትየው እዛ ጋር ውሳኔ ይወስናል። የአበባ ድንኳኑ አለ አይደለ የሚሰራው፣ እዛ ላይ ነው ተንጠልጥለው ለማምለጥ የሞከሩ ያሉትና ምንም ማምለጫ እንደሌላቸው ሲያውቅ እኔ በዚህ በኩል ሮጣለሁ። ያው መናገር አይችልም ምናምን፣ የሆነ ሰዓት ላይ እየተቀየረ ነው የሚሄደው። የሆነ የረሳሁት scene ስከትላችሁ እዚህ ጋር ትንሽ ግነት አለው፣ አልተመቸኝም። ግን እሱ part ሸረሪቷ ስትሄድ የሚሰማው ስም ድምፅ ለሱ በቃ ጓ ጓ ጓ ጓ የሚል ነው። እና እንትን አለ ቆየሁበት ፊልሙ ላይ wolf ኡ ነው ብላችሁ እየጠበቃችሁ ነው ሄዶ finally እሱን የምታዩትና የእሱ ጆሮ የመስማት አቅም በጣም እየጨመረ እንደሆነ feel ታደርጋላችሁ። ልክ እሱን ስታዩት ግን በጣም እንትን ተጋነነብኝ። ለምን ከዛ በኋላ የሚመጡት ድምፆች ሊረብሹት ይገባል ብዬ አስቤ ስለነበረ ነው። ምክንያቱም የሸረሪት እርምጃ እንደዛ ከተሰማው ከዛ በኋላ የሚመጡ ድምፆች አሉ፣ የምት፣ የጓጓታ ምናምን ምናምን፣ እና already ጆሮውን መያዝ ነበረበት እና ብቻ እሱን ዝለሉት። Anyways ቀስ እያለ ነው የተቀየረው እና already አሁንም ሽሽት ላይ እያሉ ወደ wolf ነት እየተቀየረ ነው። ፊቱ ተቀይሯል፣ ጥርሱ፣ እጁ ምናምን፣ ሰውነቱም ስላለ ነው። Already ሰውነቱ ስላልሞተ ማለት ነው። እሱ በዚህ ይሮጣል። ሚስትና ልጁ ሮጠው ቤት ውስጥ ይገባሉ። ድምፅ ትሰማላችሁ። እኔ እንደዚህ አይነት scene ኦች እወዳለሁ። ለተመልካች የምትውለ ድምፅ ነው የምትሰማው። ውሻና ውሻ ሲደባደቡ ያሉት ድምፅ ስሜቶች የሉ፣ እንደዛ ነው። እና ትሰሙታላችሁ ድምፁ። ከዛ ይመጣል። በቃ ትሞለዋል። ገባ፣ ተገናኝተዋል፣ ተጣልተዋል፣ fight አድርጎታል። በሆነ ደረጃ በቃ አስቁሞት ነው የመጣው። መጣ፣ ከፈተችለት፣ ገባ፣ ያስታውካል። እና ሲያስታውክ ጣት ነው የሚያስታውከው። ጣቱን ገምጦለታል ማለት ነው። ገብቶሃል? ደስ የሚል ነገር አለው። እንደዚህ አይነት እንትኖች storytelling ኦች በጣም ነው የሚመቹኝ አለ። ከዛ በኋላ ይገባል ቤት ያኛው wolf፣ ድጋሚ fight ያደርጋሉ። ሚስቱን ሊበላበት ይሞክራል። Already ተቀይሯል ማለት ሙሉ ለሙሉ ባይሆን ተቀይሯል። ገደለው። ያሸነፈውን ይገለዋል። አንገቱን ነው የሚበላለት። ከዛ በኋላ እጁን ሲያይ ንቅሳት ያየዋልና ያ ንቅሳት የአባቱ ነው። ከአባቱ ጋር ነበር እየተፋለመ የነበረው፣ አባቱን ነበር የገደለው። ያየሁበት sense ይሄኛው wolf ሚስቱንና ልጁን ለመግደልም የሆነ ቦታ ያሳያል። ትንሽ እንትን አላለኝም፣ ግን የሆነ ቦታ ላይ ሊበላቸው ሊገላቸው ሲፈልግ ምናምን ነገር ታያላችሁ። የሆነ ቦታ ላይ ደግሞ ራሱን control ያደርጋል እና ምናልባት አባትየው ልጁ እንደሆነ ቢያቅ የተወሰነ ራሱን control ለማድረግ ይሞክር ነበር የሆነ ወይ ብዬ እንዳስብ አድርጎኛል። ከዛ ምን ይሆናል? ተያይዘው ይወጣሉ፣ እናትና ልጅ ማለት ነው። ሲወጡ ይሄ already ተቀይሯል፣ ሊበላቸው በቃ ማለት የገዛ ሚስቱንና ልጁ ሊያጠቃቸው ምናምን ነገር ይሞክራል። ከዛ በኋላ ቀደደው ነው፣ ሩጫ ነው። የሆነ በጣም የወደድኩት scene አለ። YouTube ካልያዘብኝ copyright አስገባላችኋለሁ። ካሜራው arc እያደረገ ነው፣ እየዞረ ነው እና የምናየው የሴቷንና የህፃኗን point of view ነው። Arc እያደረገ ሲሄድ እሱን ነው የምናየው እና እሱን እያየ ነው እየተመለከትን ነው። ዞሮ wolf ኡ ጋር ይደርሳል። ልክ wolf ኡ ጋር ሲደርስ ካሜራው የምናየው point of view ደግሞ ማለትም የእይታ የ wolf ኡን ይሆናል፣ የአባትየው ማለት ነው። በጣም ቤቱ እኮ dark ነው ማለት even ትንሽ ትንሽ light እዚህ እዚህ ጋር ስላለ እናትና ልጅን የምናያቸው እና በጣም ጨለማ ነው። ለ wolf ኡ የሚታየው ትንሽ green የሆነ taste ቢኖረውም ቤቱ በቃ ቀን ነው ማለት ብርሃን ነው የሚታየው እና በደንብ ነው የሚታየው ለሱና ያቺም እይታ በጣም ቆንጅዬ ነበረች። ሊበላቸው ይመጣል። እግሩን የሆነ ነገር ይዘዋል። ይሄ የሚያደርገው አለ አይደል? ይይዘዋል። ከዛ በኋላ ያመልጣቸዋል፣ ያመልጡታል። ካመለጡት በኋላ በቃ እንዴት እንደሚያምር በቃ ነገርየው እግሩን ስለያዘው በቃ ፈልቅቆ ማስለቀቅ አልቻለም። ይሄ ስጋን ሰንጥቆ የሚገባው ብረት በጣም ብዙ የ horror movie ዎች ላይ አለና ወጥመዱ ማለት ነው። በሱ ነው የተያዘው። የራሱን እግር ነው የሚበላው ታውቃለህ። በቃ በልቶት በስመ አብ በልቶት ነው የሚቆርጠው እግሩን። ጎንበስ ብሎ ይበላውና በፉቅቅ ነው በቃ የሚያባራቸው፣ ያባራቸዋል። ያቺ የመጀመሪያ ማማ scene ኡ ፊልሙ ገና ሲጀምር አባቱ ከሱ ጋር የተደበቀበት ማማ ላይ ሚስቱና ልጁ እዛ ቦታ ላይ ይደበቃሉ። እና መንገድ ላይ ሲመጡ ማማ ላይ የነበረው ሰው ምናምን ብዬ ነገርኳችሁ አላ እሱ የያዘውን ሽጉጥ ስለሚያገኙት እየጠበቁት ነው። እና ማማው ላይ ወጥቶ ነጋ፣ already በዛ ውስጥ ነግቷል። እና ማማው ላይ ወጥቶ ሊያጠቃቸው ይችል ነበር። ግን የሆነ በቃ በሰውኛ ነው ያያቸው፣ እይታው ሰውኛ ነው። የቅድሙ ያ ጭራቁ የለም፣ የጭራቃዊ እይታ የለም። እና ሰውኛ ነው የሚያያቸው፣ ይመለከታቸዋል። ሕፃኗ ምን ትላለች? እንድትገላግዪው እየጠየቀሽ ነው፣
Mommy, he wants this to be over.
ገላጊው ትላታለች። በቃ ልክ ሊቀየር ሲል በያዘችው ጥይት ትጠብሰዋለች። ፊልሙ ያልቃል። እና ፊልሙ በቃ በዚህ መልክ ያልቃል። እና እንደዚህ አይነት story ዎች ቅድም መሀል ላይ ነግሬያችሁ እንደነበረው እኛ ሀገር ላይ ከሰው ጅብ ጋር more የሚገናኙ እንትኖች ናቸው፣ story ዎች ናቸው። እንደዚህ አይነት story ዎች ግን በውጪዎች ላይ search ለማድረግ ሞክሬ ነበር እንደዚህ አይነት story ዎች real አሉ ወይ የሚልና አንድ ነው በቃ ያገኘሁትኝ። በ16ኛው ክፍለ ዘመን በጀርመን ይኖር የነበረ ፒተር የሚባል ሰው ጋር ከታሪክ ከመጽሐፍት ጋር ምናምን ተጽፎም እንደዚህ አይነት ሰው ነበረ ወደ wolf ነት የተቀየረ የሚሉ ነገሮችን እያየው ነበር። ሁላ በጣም ብዙ ቪዲዮዎችና documentary ዎች ተሰርተውለታል። Real ይሁን አይሁን አላውቅም፣ ግን የዘመናዊው የሕክምና ዓለም እንደዚህ አይነት ጉዳዮችን የሚያገናኘው ከስነ ልቦና ችግር ነው። በሰውነት ሰው ወደ wolf ነት ይቀየራል የሚል እምነት የለም በዘመናዊ ዓለም። ግን ከስነ ልቦና ጋር በተገናኘ ሰዎች ጨካኝና አረመኔ ወይንም እንደዚህ የሰው ስጋንም እስከ መብላት የሚያደርስ ሂደት ውስጥ ሊገቡ ይችላሉ እንጂ አይቀየሩም ብሎ ያምናል። እናንተ ግን ምን ትላላችሁ? እኔም አይቼ አላቅም። የሰው ጅብ ግን በጣም ብዙ ጊዜ የሚነገርለት story ነው። አሪፍ አሪፍ movie ዎችና አሪፍ አሪፍ story ዎችን የምንጫወትበት ቻናላችን ነው። Subscribe አድርጉ፣ like አድርጉ። እንድናወራ የምትፈልጉት ወይ እንድናስተካክል ብቻዬን ነኝ እንዳስተካክል የምትፈልጉት ወይንም እንዳወራላችሁ የምትፈልጉት ፊልም ወይም story ዎች ካሉ በ comment መስጫ ሳጥን ውስጥ ጽፋ ሀሳባችሁን አጋሩን። እናመሰግናለን።